አለበት። ስንት ትውልድ ነው ማለቅ ያለበት? ልጆቻቸው የሉበትም እዚህ ውስጥ ተመልከት። የተያዙትም ሆነ የሞቱት ሰዎች እኮ አንድ ሽጉጥ እጃቸው ላይ የለም። አንድ ጥይት አልተኮሱም። የሚያስጨርሱት ህፃናትን ነው። ዛሬ ህፃናት ለጦርነት እድሜያቸው ያልደረሰ እየተሰለፉ ነው። ስለዚህ ይህንን ነገር ማውገዝ አለበት። ልጆቹን እየገበረ መቀጠል የለበትም የትግራይ ህዝብ።
ምህረት ያቺ ጥቁር ቀን ስለ ሰላም ወዳድ ኢትዮጵያውያን ሲባል ባትፈጠር ይሻል ነበር። ዳሩ ግን ምን ዋጋ አለው? የእርቢተኞች ትዕቢት የፈነዳባት ቀን ሆነች። ከሀገር በተዘረፈ ሀብት ልቡ ያበጠበት ጁንታ በዚያች ቀን ለዚያውም በውድቅት ሌሊት የሀገር ክህደት ሰይፉን መዘዘ። ሆድ ያባውን ብቅል ያወጣዋል እንዲሉ በሀገር ክህደትና ዘረፋ የሰከረው አሸባሪው ህወሓት እብሪቱን መቆጣጠር ተስኖት በሀገር መከላከያ ሰራዊት ሰሜን እዝ ላይ ክህደት በመፈጸም ኢትዮጵያን አፈርሳለሁ የሚለውን ቅዠቱን የአደባባይ ሚስጥር አደረገው። እናም ያቺ ቀን የሀገር ዘብ የሆነው የሀገር መከላከያ ሰራዊት የቆሰለበት፣ የደማበትና የአሸባሪውን ህወሓት የግፍ ጽዋ የተጎነጨበት ቀን ሆነ። መላው ኢትዮጵያውያንም የወታደር ልጆቻቸው ዋጋ መክፈል ሀዘን ውስጥ ቢሆኑም ባንዳውን የህወሓት ቡድን ይበልጥ ማንነቱን የተገነዘቡበትና ቡድኑንም ለማክሸፍ ቆርጠው የተነሱበት ሆነ። ከዚህም በላይ አንድነታቸውን እንደ ብረት አጠንክረው እንደ ቀደምቶቻቸው የውስጥና የውጪ ጠላትን ለመመከት የሚነሱበት የማንቂያ ደውል፣ ለከሃዲያንና ሴረኛ ባንዳዎች ደግሞ የውድቀታቸው መጀመሪያ ሆና አለፈች። አሸባሪው ህወሓት ጥቅምት 24 አዳሩን በሰሜን እዝ ላይ ክህደቱን ፈጽሞ ማግስቱን ደግሞ አስቀድሞ ያዘጋጃቸውን አፈቀላጤ ሚዲያዎቹን በመጠቀም የትግራይን ህዝብ ጦርነት ታውጆብሃል የሚል ማወናበጃ ወሬ በመንዛት ሲመቸው ትግራይን መቀበሪያ እናደርጋታለን፣ ሳይመቸው ሲቀር ደግሞ ተወረርን በማለት ህዝብን እያደናገረ የጦርነት ቅስቀሳውን ቀጠለበት። እነሆ አሁን አንድ ዓመት ከ7 ወር በላይ አለፈ። በዚህ ከአንድ ዓመት በላይ በወሰደው ግጭት መንግስት ተደጋጋሚ የሰላም ጥሪ ቢያቀርብም ወትሮውም ግጭት የህልውና መሰረት ያደረገው አሸባሪው ህወሓት የመንግስትን ጥሪ በመግፋት የትግራይን ህዝብ በተለይም አረጋውያን፣ ሴቶችና ህጻናትን ለከፍተኛ ችግር፣ ወጣትና ጎልማሶችን ለጥይት ራት በመዳረግ የትግራይን ህዝብ መከራ አበዛው። ሰሞኑን ዶቼ ቬሌ ከክልሉ ትምህርት ቢሮ አገኘሁት ባለው መረጃ ከ1 ሚሊዮን በላይ የሚሆኑ ህጻናት በትምህርት ገበታቸው ላይ አይደሉም የሚል ዘገባ አውጥቷል። እንደ ዶቼ ቬሌ ዘገባ ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ገበታቸው ላይ ሲሆኑ ከዚያ በላይ የሆኑት ግን የሉም። በዚህ መረጃ መሰረት ከሰባተኛ ክፍል ጀምሮ ያሉ ተማሪዎች በትምህርት ገበታቸው ላይ ከሌሉ እነዚህ ታዳጊዎች የት ነው ያሉት የሚል ጥያቄን ያጭራል። እነዚህ ታዳጊዎች እድሜያቸው በአማካይ ከ14 ዓመት በላይ ሊሆን እንደሚችል መገመት ለማንም አያዳግትም። የሰሜን እዝን ጥቃት ተከትሎ በታወጀው የህልውናና የህግ ማስከበር ዘመቻ በተካሄደው ጦርነት እጃቸውን ለመከላከያ ሰራዊት የሰጡ የአሸባሪው ቡድን ታጣቂዎች አብዛኞቹ ታዳጊዎች መሆናቸውን ብዙዎች በአይናቸው ያዩት፣ በጆሯቸው የሰሙት ሀቅ ነው። ከ2 ሳምንት በፊት ሮይተርስ ባወጣው ዘገባ ደግሞ አሸባሪው ቡድን ወጣቶችን አስገድዶ ለጦርነት እየመለመለ መሆኑን ነዋሪዎች አስተያየታቸውን ሰጥተዋል በማለት አስነብቦ ነበር። እንደ ሮይተርስ ዘገባ ከሆነ ደግሞ ነዋሪዎች አንድም ልጆቻቸውን ለአሸባሪው እንዲዋጉ መስጠት አለባቸው፣ ካልሆነ ደግሞ በነፍስ ወከፍ ከ10 ሺህ ብር ያላነሰ ለቡድኑ ማዋጣት አለባቸው። ይህንን ካላደረጉ ግን ለእስርና እንግልት ይዳረጋሉ። ለጦርነት ከሚመለመሉት ውስጥ ደግሞ ታዳጊዎችና ወጣቶች ላይ ከፍተኛ ትኩረት እንደሚሰጥም ዘገባው ያትታል። የዶቼ ቬሌንና የሮይተርስን ዘገባ አገጣጥመን ስናየው ከትምህርት ገበታቸው ላይ የሌሉት ታዳጊዎች አንድም የታጣቂ ማሰልጠኛ ካምፕ ናቸው ወይም ደግሞ ግንባር ናቸው የሚል ትንታኔ የሚሰጥ አካል ቢኖር አይፈረድበትም። ካሁን በፊት ከጎንደር እስከ አፋር ካሳጊታ የተማረኩ ታጣቂዎች መረጃ የሚያሳየው ይህንኑ ነውና ገና ከጅምሩ ክልሉን እየመራሁት ነው የሚለው አካል ጦርነቱን ህዝባዊ አድርገነዋል፣ የጦር መሳሪያ ስለሌለን በህዝባዊ ማዕበል ነው ማሸነፍ የምንችለው በሚል የተሳከረ ሀሳብ ለትግራይ ህዝብ ያለህን ይዘህ ውጣ የሚል መልእክት በማስተላለፍ ነፍሰ ጡር እናቶች ሳይቀሩ በጦርነቱ መሳተፋቸውን ማንም አይዘነጋውም። ይህ አካሄድ ያሰጋቸው የክልሉ ተወላጆች ተተኪ ትውልድ ሊያሳጣ የሚችል ከባድ ችግር ይፈጥራል በሚል በመገናኛ ብዙኃን ሲቃወሙ መቆየታቸው የቅርብ ጊዜ ትውስታ ነው።
Mechanized ስለሌለን human wave ተጠቅመን ነው በሚል ህጻናት ልጆችን የ16 የ17 ዓመት ልጆችን ቦምብ እያስያዙ ነው ምሽግ ውስጥ የሚያስገቧቸው።
እጅግ የሚያሳዝነው ነገር ደግሞ እዚህ የድሃው ልጅ ከትምህርት ገበታው አፈናቅለው፣ ከእናቱ እቅፍ ፈንቅለው ለእሳት ከፊት እያሰለፉ የራሳቸውን ልጆች ግን በአውሮፓና አሜሪካ ቅንጡ ዩኒቨርሲቲዎች እያስተማሩ ሲያስመርቁ ትንሽ እንኳን የሀፍረት ስሜት የላቸውም። ድርጊቱ ያስቆጣቸው በአዲስ አበባ የሚኖሩ የክልሉ ተወላጆች ትግራይ ልጆቿን በከንቱ መገበር የለባትም በሚል በአደባባይና በመገናኛ ብዙኃን ድርጊቱን ሲያወግዙትም ነበር።
ልጆቻቸው በጣም ምቹ እና ቅንጡ በሆኑ የአውሮፓና የአሜሪካ ዩኒቨርሲቲዎች እያስተማሩ እያኖሩ የድሃውን ልጅ ነው ወደ ጦርነት እየማገዱ ያሉት። የትግራይ ሕዝብ ይህንን ማወቅ አለበት፣ ይህንን መረዳት አለበት።
ስንት ትውልድ ነው ማለቅ ያለበት? ልጆቻቸው የሉበትም እዚህ ውስጥ። ተመልከት፣ የተያዙትም ሆነ የሞቱት ሰዎች እኮ አንድ ሽጉጥ እጃቸው ላይ የለም፣ አንድ ጥይት አልተኮሱም። የሚያስጨርሱት ህፃናትን ነው። ዛሬ ህፃናት ለጦርነት እድሜያቸው ያልደረሰ እየተሰለፉ ነው። ስለዚህ ይህንን ነገር ማውገዝ አለበት። ልጆቹን እየገበረ መቀጠል የለበትም የትግራይ ህዝብ።
አሁንም መንግስት በክልሉ የሰብአዊ ድጋፍ ያለ ገደብ እንዲደርስ በሚል የተናጠል የተኩስ አቁም ላይ ቢሆንም አሸባሪው ቡድን ግን አሁንም የጦርነት ነጋሪት መጎሰሙን አላቆመም። ታዳጊዎቹም ከትምህርት ገበታቸው ላይ ተነስተው አንድም ተገደው አንድም ታላቋን ትግራይ እንገነባለን በሚል ተስፋ ተታለው በማሰልጠኛ ተቋማትና በጦር ግንባር መሆናቸውን የሚያመላክቱ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ ከ300 ሺህ በላይ ወጣቶች የት እንደገቡ ጠፍተውብኛል ሲል የክልሉ ወጣቶች ማህበር ከወራት በፊት መግለጫ አውጥቶ እንደነበርም አይዘነጋም። አሸባሪው ህወሓት እኔ ካልመራኋት ኢትዮጵያ ትፈርሳለች ለሚለው ቅዠቱ የምስኪን ድሃ ልጆችን የጥይት ማብረጃ እያደረጋቸው ነው። ይሁን እንጂ ድርጊቱን የሚቃወሙ አካላት ወደፊት አለመግፋታቸውና የዝምታው መስፈን ታዳጊዎቹን ዋጋ እንዲከፍሉ አድርጓቸዋል። በተባበሩት መንግስታት የህጻናት መብት ኮንቬንሽን አንቀጽ 38 እንደተመለከተው ህጻናት ለጦርነት ያለመመልመል፣ ያለመሳተፍና የመሳሰሉት መብቶች አሏቸው። ይሁን እንጂ ጉዳዩ የሚመለከታቸው ዓለም አቀፍ ተቋማትም ሆኑ ባለድርሻ አካላት ጉዳዩን ሲያወግዙት አይታይም። ስለዚህ ታዳጊዎቹ ከጦር መሳሪያ ይልቅ ደብተርና እስክሪብቶ እንዲይዙ ለማድረግ ቡድኑ ላይ ጫና ማሳደር ለነገ። አሁንም መንግስት በክልሉ የሰብአዊ ድጋፍ ያለ ገደብ እንዲደርስ በሚል የተናጠል የተኩስ አቁም ላይ ቢሆንም አሸባሪው ቡድን ግን አሁንም የጦርነት ነጋሪት መጎሰሙን አላቆመም። ታዳጊዎቹም ከትምህርት ገበታቸው ላይ ተነስተው አንድም ተገደው አንድም ታላቋን ትግራይ እንገነባለን በሚል ተስፋ ተታለው በማሰልጠኛ ተቋማትና በጦር ግንባር መሆናቸውን የሚያመላክቱ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ ከ300 ሺህ በላይ ወጣቶች የት እንደገቡ ጠፍተውብኛል ሲል የክልሉ ወጣቶች ማህበር ከወራት በፊት መግለጫ አውጥቶ እንደነበርም አይዘነጋም። አሸባሪው ህወሓት እኔ ካልመራኋት ኢትዮጵያ ትፈርሳለች ለሚለው ቅዠቱ የምስኪን ድሃ ልጆችን የጥይት ማብረጃ እያደረጋቸው ነው። ይሁን እንጂ ድርጊቱን የሚቃወሙ አካላት ወደፊት አለመግፋታቸውና የዝምታው መስፈን ታዳጊዎቹን ዋጋ እንዲከፍሉ አድርጓቸዋል። በተባበሩት መንግስታት የህጻናት መብት ኮንቬንሽን አንቀጽ 38 እንደተመለከተው ህጻናት ለጦርነት ያለመመልመል፣ ያለመሳተፍና የመሳሰሉት መብቶች አሏቸው። ይሁን እንጂ ጉዳዩ የሚመለከታቸው ዓለም አቀፍ ተቋማትም ሆኑ ባለድርሻ አካላት ጉዳዩን ሲያወግዙት አይታይም። ስለዚህ ታዳጊዎቹ ከጦር መሳሪያ ይልቅ ደብተርና እስክሪብቶ እንዲይዙ ለማድረግ ቡድኑ ላይ ጫና ማሳደር ለነገ።